ዝግባ የህጻናትና የአረጋውያን መርጃ በጎ አድራጎት ድርጅት ከኢትዮ ቴሌኮም ጋር በመተባበር የ2017 ዓ.ም ዘመን መለወጫ በዓልን ምክንያት በማድረግ የማዕድ ማጋራት ፕሮግራም አካሄደ። ኢትዮ ቴሌኮም ለድርጅቱ የ800 ሺህ ብር ድጋፍም አድርጓል። ትርንጎ ይርሳው።
ዝግባ የህጻናትና አረጋውያን መርጃ የበጎ አድራጎት ድርጅት 2345 የሚሆኑ ለከፋ ችግር የተጋለጡ ህጻናት፣ ጧሪ ያጡ አረጋውያንና በዝቅተኛ የኑሮ ደረጃ የሚገኙ ሴቶችና ወጣቶችን ይዞ ድጋፍና እንክብካቤ እያደረገ የሚገኝ በጎ አድራጎት ድርጅት ነው። ድርጅቱ የዘመን መለወጫ በዓልን አስመልክቶ ከኢትዮ ቴሌኮም ጋር በመተባበር የማዕድ ማጋራት ፕሮግራም አካሂዷል። የድርጅቱ ስራ አስኪያጅ አቶ ስለሺ ጌታቸው ኢትዮ ቴሌኮም ሁልጊዜም ከዝግባ ጎን በመሆኑ ምስጋና አቅርበዋል።
በየዓመቱ የሚያደርጉትን የገንዘብ ድጋፍ እያሳደጉ እያሰፉ ይህንን ተቋም ማገዝ ማህበረሰቡን፣ ኢትዮጵያን፣ ባህር ዳርን ማገዝ ነው የሚል ሀሳብ አስተሳሰብ አላቸው። አጠቃላይ ኃላፊዎች፣ ሰራተኞች፣ ማኔጅመንት አባላት በሙሉ ሁል ጊዜ ከዝግባ ጎን ናቸው።
ለጧሪና አጋዥ የሚያስፈልጋቸው የማህበረሰብ ክፍሎች የ2017 ዓ.ም ን አቀባበል ምክንያት በማድረግ የምሳ ግብዣ ፕሮግራሙ መዘጋጀቱን የገለጹት የድርጅቱ ስራ አስኪያጅ አቶ ስለሺ ጌታቸው ኢትዮ ቴሌኮም የ800 ሺህ ብር ድጋፍ ማድረጉንም ገልጸዋል።
ይሄን በዓል መዋያ፣ ምሳ መብያ፣ አጠቃላይ ከጎናችሁ ነን፣ ጤፍም ገዛችሁ ምንም ገዛችሁ አንለያችሁም ብሎ 800 ሺህ ብር ድጋፍ አድርገውልናል።
በዝግባ ህጻናትና አረጋውያን መርጃ በጎ አድራጎት ድርጅት ውስጥ የሚኖሩ አረጋውያንም ለድርጅቱ ለተደረገው ድጋፍ አመስግነዋል።
ሁላችሁ ግቡልን፣ አገሩን ሰላም ያርገው፣ ትንሹን ያሳድግልን።
ይህ ዝግባ ማለት ይህ ድርጅት ማለት ትልቅ ነው። ዝግባ ማለት ትልቅ ዛፍ ነው። ቅጠሉም አይረግፍም በጋ ተክረምትና አሁንም ሁላችሁ ዝግባ ያድርግልን፣ ትልቅ ያድርግልን።